ሰላም የቀዳማዊ ቤተሰቦች፣ ዛሬ ደግሞ በሀገራት መካከል በሚል ርዕሳችን ስር አንድ ዝግጅት ይዤላችሁ ቀርቤያለሁ። ይከታተሉን። Like፣ share፣ subscribe እንዳይረሱ። አብረን እንቆይ። የመካከለኛው ምስራቅ ቀዝቃዛው ጦርነት፣ ኢራን ከሳውዲ አረቢያ። ይህ ጦርነት ከሁለተኛ የዓለም ጦርነት በኋላ በፈረንጆቹ አቆጣጠር እስከ 1989 በደረሰው የአሜሪካና የሶቪየት ህብረት ቀዝቃዛው ጦርነት ጋር ብዙዎች ያመሳስሉታል። ዓላማውም እንደዚያው ተመሳሳይ ያደርጉታል። በአካባቢው ላይ የበላይነት ማግኘት። ታዲያ ይህ ጉዳይ ዛሬ የተጀመረ አይደለም። ከጥንታዊ የፐርሺያ ስልጣኔና የአረብ መስፋፋት ስሩ የሚመዘዝ እንጂ። እስልምና በአሁኗ ሳዑዲ አረቢያ ውስጥ ተጀምሮ ሙሉ መካከለኛው ምስራቅን አካሎ የመግረብ ወይም ሰሜን አፍሪካን አዳርሶ ስሩን በዓለም ላይ ሲተክል ወደ 650 እንደ አውሮፓውያን አቆጣጠር ኢራንም ጎራ ማለቱ አልቀረም። ከሌላው የአረብ ክፍል በተለየ ግን ኢራን በአረብ ካሊፊቶች ስር ወድቃም ቢሆን አረብ መባልን አልመረጠችም። በታላቁ ጥንታዊ ማንነቷ ፐርሺያ መባልን እንጂ። በዚህም ምክንያት የተቀበለችውን እስልምና የራሷን ፐርሺያዊ ማንነት፣ ባህልና ቋንቋ በማውረስ የኢራኖችን የተለየ እስላማዊ ማንነት ለመያዝ ቻለች። ወደ ሁለት ክፍለ ዘመን ከቆየው የካሊፊቶች አስተዳደር በ9ኛው ክፍለ ዘመን ሙሉ ለሙሉ ነፃ የወጣችው ኢራን የራሷን አዲስ ፐርሺያዊ አገዛዝ ዘረጋች። ሳዑዲ በበኩሏ በተከፋፈለ የካሊፊቶች አስተዳደር ስትመራ ቆይታ በ1517 እንደ አውሮፓውያን አቆጣጠር በኦቶማን ኢምፓየር አስተዳደር ስር ወደቀች። የኦቶማን ኢምፓየር ከፐርሺያ ኢምፓየር ጋር ተደጋጋሚ ጦርነትን ቢያደርግም እንደ ሳዑዲ ኢራንን ሊቆጣጠራት አልቻለም ነበር። በ1918 የኦቶማን ኢምፓየር የመጀመሪያው የዓለም ጦርነት ሽንፈቱን ተከትሎ ሲፈረካከስ ሳዑዲ አረቢያ የጎሳ ግጭት ማስተናገዷ አልቀረም። በመጨረሻም በ1932 የአሁኑ የሳዑዲ ስርወ መንግስት በሳዑዲ አረቢያ ተመሰረተ። በ1938 በሳዑዲ አረቢያ ምድር ላይ ነዳጅ ተገኘ። ይህም በድህነት ውስጥ ለነበረችው የበረሃ ሀገር ሲሳይ ሆነ። የእድገት ጉዞዋም ተጀመረ። ኢራን በበኩሏ ነዳጇን ያገኘችው ከሳዑዲ ቀድሞ በ1908 ቢሆንም በእንግሊዝና በሌሎች የውጭ ካምፓኒዎች ተጽዕኖ ስር ስለነበረ ለሀገሪቷ ያን ያህል ፋይዳ አልነበረውም። በ1948 የተካሄደው የእንግሊዝና የሶቪየት ህብረት ጥምር ወረራም የነዳጅ ሀብቷን እንዳትጠቀምበት አድርጓል። በ1953 እንደ አውሮፓውያን አቆጣጠር የተካሄደው የኢራን መፈንቅለ መንግስት በአሜሪካ የተቀነባበረ ሲሆን ኢራን ከእስልምናው ይልቅ ምዕራባዊ መሰል ገለልተኛ ሀገር እንድትሆን ያለመ ነበር። ይህም ተሳክቶ በ1970ዎቹ ሳውዲም ሆነ ኢራን አንድ አይነት ሀገራት ነበሩ። በአሜሪካ የሚታገዙ ሁለት ነዳጅ አምራች ሀገራት። ይህ ሁኔታ ግን ለኢራናውያን አልተዋጠም። ስለሆነም በ1979 የኢራን ህዝባዊ አብዮት ገለልተኛውን አፍቃሪ አሜሪካ መንግስት አውርዶ በእስላማዊ supreme leader ወይም የበላይ መሪ የሚመራውን የአሁኑን የኢራን አስተዳደር ተከለ። ይህ ሁኔታ ነበር የሁለቱ ሀገራት የውጥረት መነሻ። አፍቃሪ አሜሪካው የሳዑዲ መንግስት በኢራን የተካሄደው አብዮት እኔም ጋር ቢነሳስ በሚል ስጋት የኢራን መንግስት ጋር በአይነ ቁራኛ መጠባበቅ ጀመረ። ለወትሮው የእስላም መነሻ፣ የመካና መዲና መገኛ፣ የእስላማዊ ዓለም መሪ ነኝ ብላ የምታስበው ሳዑዲ አረቢያ በእስላማዊ አስተዳደር የሚመራ ጥንታዊ ሀገር ካጠገቧ መኖሩ አልተዋጠላትም። የኢራን መሪዎችም የሳዑዲውን ስርዓት ከመውቀስና እስላማዊ መንግስት ስላልመሰረቱ የእስላማዊ ዓለም መሪ እኛ ነን ከማለት አልቦዘኑም። እነሱን መሰል መንግስት በሁሉም የእስላም ሀገራት እንዲኖር ይፈልጋሉና። ምዕራባውያን የሳዑዲ ሱኒ ሙስሊም መሆንና የኢራን ሺያ ሙስሊም መሆንን ለሁለቱ ግጭት እንደ መነሻ ያዩታል። ቅሉ ግን የሳውዲ በእስላማዊ ስርዓት የተመረጡ መሪዎች አለመመራትና የኢራን መመራት በሳውዲ አረቢያ ህዝባዊ አብዮት በመቀስቀስ እንዳይጥላቸው በመፍራት የሳውዲ ከበርቴ ነገስታት የማያባራ ስጋት ውስጥ ከቷቸው ይታያል። ኢራንም ይህንን ሐሳቧን በአደባባይ ከመግለጽ ቦዝና አታውቅም። የአሜሪካው የስለላ ድርጅት ሲአይኤ የኢራንን በኢራቅ፣ አፍጋኒስታን፣ ባህሬን፣ ኩዌትና ሌሎችም የባሕረ ሰላጤው ሀገራት ላይ ያላትን ጣልቃ ገብነትና ለሺያ ተቃዋሚዎች የምታደርገውን ድጋፍ በአንድ ወቅት አጋለጠ። ወትሮም በስጋት ውስጥ የነበረችው ሳውዲ አረቢያ ነገሩን ለመመከት የነበራትን ተሳትፎ በእጥፍ አሳደገች። ከአሜሪካ ጋር ያላትን ወዳጅነት በይበልጥ አጠናከረች። ይህ ነገር ለአሜሪካ አሸወይና ሆነ። በዚህም አላቆመችም። ኢራንን ያገለለ የባሕረ ሰላጤው ሀገራት ማህበር ወይም Gulf Cooperation Council GCC ባህሬንን፣ የተባበሩት አረብ ኤሚሬቶችን፣ ኩዌትን፣ ኦማንና ኳታርን በማሰባሰብ አቋቋመች። በ1980 ኢራቅ ኢራንን ስትወር ሳውዲ አረቢያ የወራሪውን ሳዳም ሁሴን መንግስት ትደግፍ ነበር። በ2003 የኢራቅ መሪ ሳዳም ሁሴን በአሜሪካ ወረራ ከስልጣን ሲወርድ በሁለቱ ሀገራት መካከል የሚገኘው ሀገር ነፃ የጦርነት ቀጠናቸው ሆነ። ሱኒ ሚሊሻዎችን ሳውዲ እንዲሁም ሺያ ሚሊሻዎችን ኢራን መደገፋቸውን ተያያዙት። በ2011 የተካሄደው የሙስሊም የጸደይ አብዮት ለሳውዲ አረቢያ መንግስት እንቅልፍ ያሳጣ ሰቀቀን ሲሆን፣ የኢራን መንግስት በበኩሉ እንዲቀጣጠል ጋዝ እየጨመረ ሲደግፈው ነበር። ምንም እንኳን ሳውዲን ሳይነካ ቢያልፍም። ይህንን በደንብ ለማየት መጀመሪያ በተነሳባት ቱኒዚያ ኢራን ተቃዋሚዎችን በግልጽ ስትደግፍ፣ ሳውዲ ከባለስልጣናቱ ወገን ቆማ ነበር። በባህሬን፣ በሊቢያ፣ በሊባኖስ እንዲሁም በሞሮኮ ተመሳሳይ አቋም ላይ ነበሩ። ይህ ጦርነት አሁንም አለ። እንደ አሜሪካና ሶቪየት ህብረት አንዱ የአንዱን መንግስት ካላፈረሰ በሰላም አይተኛም። አሁን ላይ ሁለቱ ሀገራት ሁለት ግልጽ ጦር ሜዳ አላቸው። በየመን የሳዑዲ መንግስት ስልጣን ያለውን መንግስት ሲደግፍ፣ የኢራን መንግስት የሁቲ ተቃዋሚዎችን ያስታጥቃል። በሶሪያ ኢራን ከሀገሪቷ መሪ በሽር አልአሳድ እና ከሊባኖሱ ሂዝቦላ ጋር ተሰልፋለች። ሳውዲ ደግሞ ተቃዋሚ የሱኒ ሚሊሻዎችን ታስታጥቃለች። ከባሕረ ሰላጤው ሀገራት ኳታር ከኢራን ጋር ጥብቅ ወዳጅነት አላት። ይህ ለሳውዲ አልተዋጠም። ግንኙነትሽን አቁሚ፣ አለበለዛ በጀርባሽ ቦይ ቆፍሬ ደሴት አደርግሻለሁ እስከ ማለትም ደርሳለች። በተፈረካከሰው የኢራቅ ቀጠና ውስጥ ጠንካራ የነበረው አይኤስአይኤስ እየከሰመ ሲመጣ ሁለቱም ሀገራት መሃላቸው ያለውን ሀገር ቦታ በመያዝ መቀራመትንም ጀምረዋል። ውድ የቀዳማዊ ቤተሰቦች፣ በዚህ ዝግጅታችን እንደተዝናናችሁ ብዙ ነገር እንደያዛችሁ ተስፋ አደርጋለሁ። በሌላ ጊዜም እንዲሰራ የምትፈልጉትን ነገር comment ላይ ጻፉልን። እናመሰግናለን። በሌላ ፕሮግራም እንገናኛለን።